በላይ በላዩ ላይ በረከት አዞልኛል። አንዱን ሳልጨርሰው ሌላው ይከተለኛል።
Waan achi teessitti hafeef anatu beekaa. San hundaa keessatti isa na gargaare waaqa koo galata isaanii maa hin dadhabu guutuu bara koo.
ዘጠናዎቹ ተብሎ በሚጠራው ጊዜ ኢትዮጵያ ውስጥ ታዋቂ ከነበሩ ድምፃውያን መካከል አንዱ ነው። በተለይ በኦሮምኛ ቋንቋ በሚያቀርባቸው ሙዚቃ በወቅቱ ዝነኛ ነበረ ድምፃዊ ከድር መርቱ። ታዲያ ከጥቂት ዓመታት ወዲህ ደግሞ ኑሮውን ከሀገር ውጭ አድርጎ በመኖር ላይ ሲሆን ከጥቂት ጊዜያት በፊት ደግሞ ባጋጠመው ድንገተኛ ሕመም ሕክምና እየተደረገለት ቆይቷል። በዚህ ሁሉ ከባድ ፈተናና ሁኔታ ውስጥ ያለፈው ይህ ድምፃዊ ከድር መርቱ ከሰሞኑ ግን አንድ አነጋጋሪና በብዙዎች ዘንድ መነጋገሪያ የሆነን ተግባር ፈጽሞ social media ውን ተቆጣጥሮታል። የዚህ ምክንያቱ ደግሞ ማንም ባልጠበቀው ሁኔታ አሁን ላለበት መረጋጋትና ሰላም ምክንያቱ እግዚአብሔር መሆኑን በመግለጽ ከ3 ሚሊዮን በላይ እይታን ባገኘውና ከ20 ሺህ በላይ comment ኦችን ባገኘበት ቪዲዮ የአውታሩ ከበደን እረጋጋለው አንተ ካልክማ ልቤ ሰምቶሃል ቃልህን ጌታ እያለ በመዝሙር ውስጥ የመረጋጋቱ ምክንያት ኢየሱስ ክርስቶስ እንደሆነ ተናግሯል። ብዙዎችም በሐሳብ መስጫ ሳጥን ስር ከድር ጌታ ይወዳል፣ ዳግም ለክብር አቁሞ ያዘምራል እያሉት ሐሳባቸውን እና አስተያየታቸውን እየሰጡት ይገኛሉ። መጽሐፍ ቅዱሳችንን በአንደኛ ቆሮንቶስ ላይ እንደዚህ ይላል፣ ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንደማይችል አስታውቃችኋለሁ በማለት ጳውሎስ የተናገረ ሲሆን ስለዚህ የዚህ ወንድማችን የጌታን ስም መጥራቱ ከመንፈስ ቅዱስ እርዳታ ውጪ ሊሆን አይችልምና ጉዳዩ የሃይማኖት ለውጥ ሳይሆን አምኖ የመዳን ጉዳይ ነው። እስቲ ታዋቂው ድምፃዊ ከድር መርቱ የዘመረውን ዝማሬ ተመልክተን እንመለስ። እናንተም ቪዲዮውን like እና share ቻናሉንም እንዲሁ subscribe በማድረግ ቤተሰብ ሁኑን እያልን ቪዲዮውን ተጋበዙልን።
በላይ በላዩ ላይ በረከት አዞልኛል። አንዱን ሳልጨርሰው ሌላው ይከተለኛል። ገና ሳልፈጽመው የጥያቄን ቃል መልሴ ተደጉሞ በር ያንኳኳልኛል። ኑሮዬን የታምራት አድርጎታል። ኑሮዬን የምስጋና አድርጎታል። የኔ እኮ ከሰው ሁሉ ለየት ይላል። የኔ እኮ ከሰው ሁሉ ለየት ይላል። ትናንትና ኖሬያለሁ፣ ዛሬም ደግሞ በታምራቴ ሂድ እንጂ ተረጋግተህ ይለኛል ረድኤቴ። ሂድ እንጂ ተረጋግተህ ይለኛል ረድኤቴ። እረጋጋለሁ አንተ ካልክማ ልቤን ሰምቶሃል ቃልህ ጌታ።
እስቲ ሕያው የሆነው የእግዚአብሔር ቃል ስለ ዘፋኝነትና ስለ ዘፈን የሚለውን እውነት እንዲህ እናጋራችሁ። አብዛኛውን ጊዜ ዘፈን መልክ መልኩን እየቀየረ መጥቷል፣ እያየነውም ነው። ይህን ያነሳንበት ምክንያት አንዳንዶች ስለ ፍቅር መዝፈን፣ ስለ ሀገር መዝፈን ኃጢአት ነው ወይ የሚል ጥያቄ እያነሱ ስለምናያቸው ነው። አንድ ምሳሌ ይባላል። ምሳሌውም አዘለም አቀፈም ያው ተሸከመ ነው ይባላል እና ዘፈንም መልኩን ቢቀያየርና ርዕሱን ቢለዋውጥ ዘፈን ያው ዘፈን ነው። ዘፈን ማለት ባጭሩ የአጋንንት ግብር ነው። በአንጻሩ ስለ ሰይጣንና የግብረ አበሮቹ የክፋት መናፍስት ግብር ነቢየ እግዚአብሔር ቅዱስ ኢሳይያስ ሲናገር በዚህ የምድረ በዳ አራዊት ያልፋሉ፣ ጉጉቶችም በቤቶቻቸው ይሞላሉ፣ ሰጎኖችም በዚያ ይኖራሉ፣ በዚያም አጋንንት ይዘፍናሉ ይላል ኢሳይያስ ምዕራፍ 13 ቁጥር 21። ለሰራዊት ጌታ ለቅዱስ እግዚአብሔር የሚቀርበውን ዝማሬና ምስጋና የሚጸየፉ የአጋንንትን ግብር ማድረግ ይባስ ብሎ የአጋንንት ማህበርተኛ አንድም በክፉ ስራቸው የምንተባበር መሆኑ ነው። ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም በማለት በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 20 ላይ ዘፈን የስጋ ስራ ነው ሐዋርያው ቅዱስ ጳውሎስ እንዳስተማረን የኃጢአት ዋና ዋና አርዕተ ኃጢአት ብሎ እንደዘረዘረልን እናነባለን። ከነዚህ ከ16ቱ ድርጊቶች ውስጥ አንዱ ዘፈን ወይንም ዘፋኝነት ነው። የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም በማለት በገላትያ ምዕራፍ 5 ከቁጥር እስከ 21 እና አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ዘፋኝነት በግልጽ መንግስተ ሰማያትን አይወርስም እያለ እንዴት ነው ሰው ወደ ዘፋኝነት የሚገባው? ዘፈን የዝሙት ማቀንቀኛ ነው። በየመልኩ ሊመሰገን የሚገባው ሁሉን ያስገኘ ሁሉን የፈጠረ እግዚአብሔር ነው። ነገር ግን ፈጣሪው ሳይሆን ፍጡሩን፣ ገዢውን ሳይሆን ተገዢውን ማወደስ ማለት ትልቅ አጸያፊ ተግባር ነው። አንዳንድ ሰው በጣም ነው ግርም የሚለው፣ እግዚአብሔር ዘፈንን የሚፈቅድ ይመስል ከእግዚአብሔር ጋር ዘፈን ጨርሻለሁ አሁን ይለቀቃል ከእግዚአብሔር ጋር ሲሉ ይሰማሉ። እግዚአብሔርን ከሰይጣን ጋር ተባባሪ ያደረጉት እኮ ይገርማል። ይህንን እንኳን ማሰብ ተስኗቸዋል። እስከዚህም ድረስ ነው አስተሳሰባችን። እንደውም ዓለምን የፈጠረ አምላክ እንደየክብሩ ማወደስ ሲገባን በዘፈን አንድን ሰው ዓይኑ፣ ጥርሱ፣ አፍንጫው እያልን ከንቱ ውዳሴ እንናገራለን። ከስልኩ እንኳን ዘፈን ለማጥፋት ያቃተው ትውልድ እኮ ነው ያለን በእውነቱ። ስለዚህ ከእንደዚህ አይነት ተግባር መራቅና መሸሽ ተገቢ ነው። አንዳንድ ሰዎች በጣም ነው የሚያስደንቁት። እኛ እኮ ለመደሰት ነው የምንዘፍነው የምንጨፍረው በማለት ሲናገሩ እናያቸዋለን። ለእንደዚህ አይነት ሰዎች መጽሐፋችን እንዲህ ይላል፣ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለውም ማንም ቢኖር እርሱ ይዘምር ይላል ያዕቆብ ምዕራፍ 5 ከቁጥር 13። ስለዚህ ማናችንም ብንሆን ስንደሰት መዘመር፣ ስናዝን ደግሞ መጸለይ እንዳለብን መጽሐፍ ቅዱስ በግልጽ ነግሮናል። ዳግም የመጋቢ ሐዲስ እሸቱን አነጋገር እንጠቀምና እናብቃ። መጋቢ ሐዲስ ምን አሉ? ዘፈን እነ ሰርጸ እንደ ማህሙድ አህመድ ሲይዙት ጽድቅ ነው፣ መጽሐፍ ቅዱሱ ግን ሲይዘው ኃጢአት ነው በማለት ስለ ዘፈን አስረግጠው አስቀምጠዋል። ይሄ ነው እውነቱ፣ ኃጢአት ነው፣ ለሰይጣን የምናቀርበው ግብር ነው። ስለዚህ እግዚአብሔር የሰጠንን አንደበት እናመስግንበት፣ ክፉ አናውራበት። መድኃኔዓለም የሰጠንን እግር ወደ ጭፈራ ቤት፣ ወደ ኃጢአት አናምራበት። ቤተክርስቲያን ወደ እግዚአብሔር ቤት እንሄድበት፣ ኪዳኑን፣ ሰዓታቱን፣ ጸሎቱን እንቁምበት። ውድ የዩቲዩብ ቻናል ቤተሰቦቻችን የዛሬው ፕሮግራማችንን በዚሁ እንቋጫለን። ሰላም፣ ጤና፣ ፍቅር በያላችሁበት እየተመኘንላችሁ ጌታ ኢየሱስ ክርስቶስ ሕይወታችሁን ይባርክ እንላለን። ቸር ሰንብቱ።